ሰማያዊ ምድራዊ ሆነ። ዲያብሎስ ያለ ፈቃዳችን አንዳች ነገር ስልጣን የለውም። አገልግሎት ላይ እንወጣና ችግር ላይ እንወድቃለን። ክርስቶስ ለምንድን ነው ሰው የሆነው? ሰው መሆን ለምን አስፈለገው? ለምን ተወለደ ስንል ሰው እጅግ ክቡር ፍጥረት ነው። ከፍጥረታት ሁሉ ከብሮ የተፈጠረ፣ አልቆ የፈጠረው ቢኖር ሰው ነው። ይሄ ሰው ስለወደቀ፣ ይሄ ሰው ያለ ቦታው ስለዋለ፣ ይሄ ሰው ያለ ቦታው ስለተገኘ፣ በቦታው እንዲገኝ፣ በክብሩ እንዲገኝ ኢየሱስ ክርስቶስ ሰው ሆነ። ሰው ሰው እንዲሆን ኢየሱስ ክርስቶስ ሰው ሆነ። አምላክ ሰው ሆነ። ሰማያዊ ምድራዊ ሆነ፣ ምድራዊ ደግሞ ሰማያዊ ሆነ። በአማን ተወልደ እግዚእ ኢየሱስ። ኢየሱስ ክርስቶስ የተወለደበት ትልቁ ምክንያት ከስነ ፍጥረት ሁሉ አክብሮ አልቆ ከፍ አድርጎ የፈጠረው ስነ ፍጥረት አንዱ ሰው ስለሆነ ሰው የለኝም እንዳትል፣ ምነው ሰው ባልሆንኩ እንዳትል፣ ሰው ሁኜ ባልተፈጠርኩ ብለህ እንዳታስብ፣ እንዳትናገር አምላክ ሰው ሆኗል። የማይተውህ፣ የማይጠላ፣ የማይከዳ፣ እየጠላኸው የማይሸሽ፣ ፊቱ ዘወር የማያደርግብህ አምላክ አለ አይደል? ሰው ምን ያደርግልሃል? ሰው እንድትሆን እግዚአብሔር ሰው ሆነልህ። የዲያብሎስን ሥራ ሊያሳፍር ኢየሱስ ክርስቶስ ሰው ሆኗል። አባታችን ቅዱስ አዳም፣ እናታችን ቅድስት ሔዋን ተሳስተው ምክንያት በምክንያት ደርድረው በዲያብሎስ አማካኝነት ከቀደመ ቦታቸው ወጥተዋል። እግዚአብሔርን የሚያህል ጌታ፣ ገነትን የምታህል የክብር ቦታ አጥተው ለዘመናት ለብቻቸው ኖረዋል። ይህንን ያደረገበት ማን ነው ሲባል ዲያብሎስ ነው። የተወደዳችሁ የእግዚአብሔር ልጆች፣ ዛሬም ቢሆን ከመልካም ቦታ ርቀን ሌላ ቦታ ላይ እንድንውል፣ እንድናመሽ፣ እንድንኖር የሚያደርገን ዲያብሎስና ዲያብሎስ ብቻ ነው። ግን ፈቃዳችን ተጠቅሞ ነው። ዲያብሎስ ያለ ፈቃዳችን አንዳች ነገር ስልጣን የለውም። አስተውሉ። ቀድሞ ወደ አዳም ሲሄድ አይቻልም ነው ያለው። ኦ አዳም ንጉሠ ሰማይ ወምድር ብሎ ይህንን ቃል ሲናገረው ወይም ደግሞ ውዳሴ ከንቱ የመሰለ ንግግር ሲያበስረው አይደለሁም ነው ያለው። ያልሆናችሁበት አይደለሁም በሉ። የሌላችሁ ነገር አለን አትበሉ። ያላችሁ ይበቃቸዋል። ስለዚህ አይደለሁም አለ አዳም። ወደ ሔዋን ሄደ። ኦ ሔዋን ንግሥተ ሰማያት ወምድር አላት። የሰማያት ንግሥት፣ የምድር ንግሥት አንቺ ነሽ አላት። ሰው ስራ ሲፈታ፣ ከጸሎት ሲርቅ ያልሆነውን ነገር ይሰማዋል። ራሱን መግዛት አይችልም። ሔዋን ስራ ፈታ እያለች ዲያብሎስ ሄደ፣ አገኛት። ስራ ፈታ ነው ያገኛት። ከጸሎት ውጭ ሆና ነው ያገኛት። እየጸለያችሁ ዲያብሎስ ሊመጣ አይችልም። ቢመጣም እንኳ ድል ታደርጉታላችሁ። ስራ ፈተን ያገኘን ጊዜ ግን ከምድር ጋር ይደባልቀናል። ያልሆነውን ሲሰጣት አሜን ብላ ተቀበለችው። ሰው ስራ ሲፈታ ያልሆነውን አሜን ማለት ይችላል። ሰው ስራ ሲፈታ አሜን ማለት ይጀምራል ያልሆነውን። መጀመሪያ ሐዋርያት ለእምነት ነው የተጠሩት። መጀመሪያ ክርስቲያን መሆን ነው የሚጠበቀው። መጀመሪያ ክርስቲያን መሆን ነው የሚያስፈልገው። ክርስቲያን ሁኑ። ክርስቲያን ከሆናችሁ በኋላ አገልጋይ ትሆናላችሁ። ብዙዎቻችን ክርስቲያን ሳንሆን አገልጋዮች እየሆንን የተቸገርነው። ብዙዎቻችን ክርስቲያን ሳንሆን አገልግሎት ላይ እንወጣና ችግር ላይ እንወድቃለን። እኛ እንቸገራለን፣ ሌላውንም ወደ ችግር እንዳርገዋለን። ስለዚህ መጀመሪያ ክርስቲያን መሆን ያስፈልጋል።